ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በጠዋቱ ማለት ነው፣ በጠዋቱ ገና ፊቴን ውሃ ከማስነካቴ ከዋናው ስቱዲዮ ሆኜ ተከስቻለሁ፣ መጥቻለሁ ማለት ነው። ጠፋሽ ምናምን ለምትሉ ልጆች በ comment ስር እንደዚሁም በውስጥ እየመጣችሁ አለው፣ እግዚአብሔር ይመስገን። ያው ስራ ትንሽ ስላልተመቻቸ ለዛ ነው። እና ጓደኞቼ ዛሬ ይዤላችሁ የመጣሁት ነገር በጠዋቱ ያስመጣኝ ነገር እጅግ አንገብጋቢ ጉዳይ ምን መሰላችሁ? ዛሬ እንደሌላው ጊዜ ቀልድ አይደለም ይዤ የመጣሁት፣ ቁም ነገር ነው ይዤ የመጣሁት ማለት ነው። ቁም ነገር ለእኔ የጠቀመኝን እናንተም ትጠቀሙበታላችሁ ብዬ ያወቅኩትን ነገር ከሌላ ሰው ያወቅኩትን እናንተን ለማሳወቅ ነው። ቪዲዮውን እንግዲህ ከተጠቀማችሁበት ማለትም ትምህርት ካገኛችሁበት like በማድረግ እንትናችሁን ግለጹልኝ፣ ማለት ውዴታችሁን like በማድረግ ግለጹልኝ ማለት ነው። ዛሬ ይዤላችሁ የመጣሁት ያው እንግዲህ ሁላችንም ሴቶች የተባለ እንግዲህ እንደተለመደው የወር አበባ በሚመጣበት ሰዓት በጣም እንታመማለን። ያው ደግሞ ወር ወር እየለየ እጅግ በጣም የምንታመምበት ሰዓት አለ ማለት ነው። በጣም የምንቆራጠጥበት ምን አለ እንደውም የወር አበባሽ ከሚመጣ ብትወልጅ ራሱ እንደዚህ አትታመሚ እስክንባል ድረስ ያው የተለያዩ ሙዶችም ወይንም አነጋገሮች እስከሚደርሱን ድረስ የህመም ስሜት ይሰማናል። በዚያ ሰዓትም ብዙዎቻችን አልፎም ተርፎ መድኃኒት በመጠቀም እንገኛለን። መድኃኒት ወይም ምንድን ነው ሙሰከን ነው ምናምን ይሉታል። እንደውም በአረበኛው ቋንቋ አነጋገር ኪኒኖችን ብዙ ኪኒኖችን እስከ መጠቀም ድረስ ይደርሰናል ማለት ነው። እና ጓደኞች ምን አሰብኩ መሰላችሁ? ሀገራችን ስንሄድ ልናገኘው አንችልም። እና አንድ ነገር ደግሞ ስንለምደው እንኳን አይደለም መድኃኒት ምናምን ነገር ብዙ ነገሮችን ለምደን በኋላ ካላገኘን በጣም ሱስ ውስጥ እንገባለን እና በጣም መጥፎ ነው። እንደዚህ አይነት ኪኒኖችን ወይንም የማናገኛቸውን ነገሮች ወይንም በእኛ ሀገር ወይንም በቅርብ ወይንም በአካባቢያችን የማናገኛቸውን ነገሮች ባለለማመድ ጥሩ ነው ብዬ አስባለሁ፣ እንደ እኔ ማለት ነው። ስለዚህ ምን ይዤላችሁ መጣሁ መሰላችሁ? የተሻለ ሀሳብ ነው። ገና ህመም ሲጀምራችሁ ማለት ነው ጓደኞቼ፣ እኔ ተጠቅሜበታለሁ። በነገራችን ላይ ለውጥ አለው። ገና ህመም ሲጀምራችሁ ቀረፋ ሻይ ቀረፋ እንደዚህ አድርጋችሁ ቀይ እስኪሆን ድረስ አንተክትካችሁ በማፍላት ራሳችሁን ያው በወር አበባ ሰዓት እንግዲህ በጣም የሚያመን እንደተረዳሁት ከሆነ እንደደረሰኝ ማስረጃ ሰው ጠይቄ ነበር። በነገራችን ላይ አዋቂ ሰው ምንድነው በሰዓቱ አልወርድ ሲል ነው የምንታመመው፣ ወይንም ደግሞ ብዛት ሳይኖረው እንደዚያ ነገር ነው የተረዳሁት ማለት ነው። ስለዚህ ይህንን ሻይ አፍልተን በማንተክተክ ያግዘዋል ማለት ነው። በሰዓቱ የወር አበባችን እንዲወርድ ያው እንግዲህ ካወቅኩት ያወቅኩትን ላሳውቃችሁ ብዬ ነው የመጣሁት። ያው እና ጓደኞቼ ቀረፋ መቼም የማያውቅ ሰው ይኖራል ብዬ አላስብም። ቀረፋ የማታውቁ ሴቶች ካላችሁ ጓደኞቼ ቀረፋ ማለት ይሄ ነው። ካሜራ ከኔ ያለዚህ ነው እንዴ? ቀረፋ ማለት ይሄ ነው ማለት ነው። ይሄ እንጨቱ ቀረፋ ይባላል guys። ወይንም ላሳያችሁ ቆይ ጠርሙሱን እና እሱን አፍልታችሁ በመጠቀም ራሳችሁን በራሳችሁ በቤት ውስጥ ራሳችሁን ብትጠብቁ ጥሩ ነው ማለት ነው። የማይጠቅማችሁን ነገር አትለማመዱ guys፣ እንዳትጎዱብኝ ነው ይሄን ሁሉ የምነግራችሁ። ቀረፋ ማለት ይሄ ነው። እሺ ይሄን ነገር አንተክትካችሁ አንዳንድ ሰው ስኳር ጨምሮ ይጠቀመዋል። ነገር ግን ስኳር ባትጨምሩ ጥሩ ነው። ስኳር ስትጨምሩ በጣም ያስጠላው፣ አይጠጣላችሁም። ስለዚህ ስኳር ሳትጨምሩ እንደዚሁ ራሱ ማርማር ነው የሚለው። ምክንያቱም ብዛት ሲንተከተክ ማርማርና የመማረር፣ ኧረ እንደው እኔ ጉዴ! አሁንስ የአማርኛ ምን ይሻለኛል? አማርኛ ቋንቋዎች የሆኑ የመመረር የመመረር የመመራር መራር ይመራችኋል ማለት ነው። የመመራርነት መረር ወልድ መንፈስ ቅዱስ፣ ወይኔ ጉዴ! የመመረር ጓደኞቼ መልሼ ወደ አማርኛ ትርጉም በኋላ ቀስ ብዬ እመለስበታለሁ። ብዙ አልንተባተባችሁም፣ እንትን ይሆንባችኋል። ይመራችኋል፣ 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 ይመራችኋል ማለት ነው። ይመራችኋል። የመምረር የማምረርና ስኳር ስኳር የማለት ጸባይ ነው ያለው በተፈጥሮ እሱ ማለት ነው። እና ጓደኞቼ እንደዚህ አድርጋችሁ በማንተክተክ የሚገርማችሁ ነገር በጣም ፍቱን መላ ነው። ያ ይመራችኋል። መምረርና ስኳር ስኳር የሚል ጸባይ ያለው በራሱ ጊዜ ማለት ነው ብዛት ሲንተከተክ። ስለዚህ ስኳር ስጨምሩበት ጭራሽ አይጣጣችሁም፣ ወደ ላይ ነው የሚላችሁ። ስኳር ሳትጨምሩ እንደዚሁ አድርጋችሁ አንተክትካችሁ ብትጠጡት እጅግ በጣም ጠቃሚና ፍቱን መላ ነው። እኔ ተጠቅሜበታለሁ። እናንተ ጓደኞች ለምን አልመክራችሁም ብዬ ስላሰብኩ ነው። ምክንያቱም ብዙ ሰው ብዙ ጊዜ ብዙ ሰዎች በዚህ ሰዓት እጅግ በጣም ሰው እናንተ ታማችሁ እየተገላበጣችሁ እየተሰቃያችሁ፣ አንዳንድ ሰዎች ደግሞ mood ይዘው ወይኔ እንደዚህ ከምትሆኚ ብትወልጂ ይሻልሻል እኮ፣ ወይኔ እንደዚህ ከምትሆኝ በቃ ብዙ ነገር ብዙ mood እስከመያዝ ድረስ ይደርሳሉ ማለት ነው። እኔ ስላጋጠመኝ ነው በነገራችን ላይ። እና በሽታችሁን እኮ ከእናንተ ሌላ ማንም ሰው ሊያቀላችሁ አይችልም። ስለዚህ አገር ቤትም ሄዳችሁ ሌላ ሰው ከምታስቸግሩ ከዚሁ ራሳችሁን የማይሆን ነገር ከመውሰድ ተከላከሉ ራሳችሁን ማለት ነው። የማታገኙትን መድኃኒት ባትጠቀሙ ጥሩ ነው ብዬ አስባለሁ። እንደእኔ ይሄን ነገር በቀላሉ ቤታችሁ ውስጥ በማዘጋጀት ሌሎቹም ይኖራሉ። በነገራችን ላይ እኔ ይህንን ስለማቅ ነው እንጂ ሌላም ሌላ መድኃኒት ሊኖር ይችላል። እንደዚህ አድርጋችሁ በቀላሉ ራሳችሁን በቤታችሁ ውስጥ ራሳችሁን ብታክሙ ራሳችሁን ብትንከባከቡ ጥሩ ነው ብዬ አስባለሁኝ። እንግዲህ ያወቁትን ማሳወቅ መልካምነት ነው ብዬ ስላሰብኩኝ ይህን ይዤላችሁ መጥቻለሁ። Guys ተጠቀሙበት። በጣም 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 ነው እንትን የሚለው፣ ያው መድኃኒት እስከሆነ ድረስ ባይጣፍጣችሁም ጠጡት ማለት ነው። ይህን ቪዲዮ አስተማሪ ነው ብላችሁ ካሰባችሁ share አድርጉት። Share ማድረጋችሁን like እያደረጋችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ ጓደኞቼ። በሌላ ቪዲዮ እስከምንገናኝ ድረስ bye፣ ደህና ሁኑልኝ።